ሰላም ሰላም ውድ Life Love with Solomon የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ስለ ሰው ስርዓተ ጡንቻ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ስል በአክብሮት ጠይቃለሁ። ስርዓተ ጡንቻ የሰውነት አጠቃላይ እንቅስቃሴን፣ የሰውነት ክፍል ወይም የሰውነት ፈሳሾች በውስጣዊ የሰውነት ቱቦዎች ውስጥ እንዲንቀሳቀሱ የሚያግዝ ስርዓተ አካል ነው። እንግዲህ ከዚህ በተጨማሪ ደግሞ በትንፈሳ ሊሆን ይችላል፣ በስርዓተ ንሽርሽሪት ሂደት ላይ ትልቅ ሚና ይጫወታል። ለምሳሌ በስርዓተ ትንፈሳ ላይ ያሉ የስርዓተ ትንፈሳ አካላቶች አሉ። እነዛ ላይ ጡንቻዎች ይገኛሉ። ስለዚህ ትንፈሳን በስርዓት ማከናወን እንዲችሉ ያደርጋሉ ማለት ነው። በስርዓተ ንሽርሽሪት ቱቦ ውስጥ ደግሞ የሚንቀሳቀሱ፣ ለምሳሌ ምግብ፣ የምንመገበው ምግብ ራሱ መንቀሳቀስ እንዲችል፣ በጉሮሯችን ወደታች እንዲወርድ ጡንቻ ትልቅ ሚናውን ይጫወታል። እንግዲህ የስርዓተ ጡንቻ መዋቅሮች ወይም ስርዓተ ጡንቻ የተገነባበት መዋቅሮች ስንመለከት የመጀመሪያዎቹና ዋነኞቹ ጡንቻዎች ናቸው። ስለዚህ ዋነኛ እንቅስቃሴን የሚፈቅዱት እነዚህ ናቸው። ጅማት ወይም tendons የምንላቸው ደግሞ አጥንትን ከጡንቻ የሚያያይዙ ህብረ ህዋሶች ናቸው። Ligaments ደግሞ አጥንትን ከአጥንት የሚያገናኙ ናቸው። ነርቮች ደግሞ አሉ። መልእክትን ከአንጎል እና ከህብረ ሰረሰር ወደ ጡንቻዎች የሚያደርሱ፣ ከጡንቻዎች ደግሞ ወደ አንጎል የሚያደርሱ ነው። ስለዚህ የስርዓተ ጡንቻም ተግባራት በአግባቡ መከናወን እንዲችሉ እንቅስቃሴ የሚያቀናጁ ናቸው እነዚህ ነርቮች። የደም ቧንቧዎች አሉ። እንግዲህ ለጡንቻ ኦክስጅን እና ንጥረ ምግብን የሚያደርሱ፣ ከዛ ባለፈ ደግሞ ውጋጆችን የሚያስወግዱ ናቸው። የጡንቻ የሚገኝባቸው ቦታዎች ለምሳሌ በፊታችን ደረት ላይ፣ እጅ እግር ላይ ይገኛሉ። ፊታችን ላይ፣ ደረት ላይ፣ ለምሳሌ እዚህ ጋር ይኸው እጅ ላይ biceps ይባላል። እዚህ ጋር የሚገኙ ጡንቻ triceps ይባላል። ፊታችን ላይ የሚገኝ አለ። በአብዛኛው የሰውነታችን ክፍላችን ላይ ጡንቻዎች እናገኛቸዋለን። የጡንቻ ህዋሳት ልዩ ባህሪያትን ስንመለከት እንግዲህ የጡንቻ ህዋስ፣ የህብረ ህዋስ የተገነባው፣ የተሰራው ከምንድን ነው? ቀጫጭንና ረጃጅም ከሆኑ ለጡንቻ መዋቅር ትልቅ ሚና የሚጫወቱ የጡንቻ ክሮች muscle fibers ከሚባሉ ህዋሳት ነው የተገነቡት። የጡንቻ ክሮች muscle fibers ለእንቅስቃሴ የሚውሉ ናቸው፣ ባህሪያቸው ማለት ነው። የዚህ ምክንያት ደግሞ actin እና myosin የሚባሉ ፕሮቲኖች በውስጣቸው በመያዛቸው ናቸው። ስለዚህ እነዚህ ፕሮቲኖች በሚያደርጉት የመኮማተር እና የመዘርጋት ብቃት ምክንያት ጡንቻ መንቀሳቀስ እንዲችል ሆኗል ማለት ነው። ሶስት አይነት የጡንቻ አይነቶች አሉ። የአጽም ጡንቻ skeletal muscle፣ ልሙጥ ጡንቻ smooth muscle እና የልብ ጡንቻ heart muscle። እዚህ ጋር እንደምታዩት ያው የአጽም ጡንቻ፣ የልብ ጡንቻ፣ የልሙጥ ጡንቻን ለሶስት እንከፍላቸዋለን። ከመጀመሪያው ስንጀምር የአጽም ጡንቻ የምናገኘው ከአጥንት ጋር ተገናኝቶ ወይም ከጅማት ጋር ተገናኝቶ ነው የምናገኘው። ለምሳሌ እዚህ ጋር የእጃችን አለ። ከእጃችን አጥንት ጋር ተገናኝቶ የሚገኝ ይሄ biceps የሚባል የጡንቻ አይነት አለ። ምንድነው ጥቅሙ? በመኮማተር እና በመዘርጋት እንቅስቃሴ ይፈጥራሉ። ስለዚህ ልክ ሲኮማተር እጃችንን እናጥፋለን፣ ሲዘረጋ ደግሞ እጃችንን መዘርጋት እንችላለን ማለት ነው። ይሄ የጡንቻ አይነት ፍላጎታዊ ጡንቻ voluntary muscle ነው። ስለዚህ ፈልገን ነው እጃችንን የምናጥፈው፣ ፈልገን ነው እጃችንን የምንዘረጋው ማለት ነው። ሁለተኛው የልሙጥ ጡንቻ ነው። የልሙጥ ጡንቻ የሚገኘው በስርዓተ ንሽርሽሪት ቱቦ ውስጥ፣ በደም ቧንቧዎች ንጣፍ ውስጥና በሌሎች የሰውነት ክፍሎች ውሳጣዊ ክፍሎች ውስጥ ነው የሚገኘው። ለምሳሌ እዚህ ጋር እንደምታገኙት በትንሹ አንጀት ላይ፣ ትልቁ አንጀት ላይ፣ ጨጓራ ላይ፣ እነዚህ ላይ የምናገኘው የጡንቻ አይነት ነው። ምንድነው ጥቅሙ? ለምሳሌ ጨጓራ ላይ የልሙጥ ጡንቻዎች ይገኛሉ። ስለዚህ እነዛ ልሙጥ ጡንቻዎች በሚያደርጉት መኮማተር ምግቡ ይደባለቃል ወይም በአካላዊ መንገድ ይፈጫል ማለት ነው። ከዛ በተጨማሪ ጉሮሮ ላይ የምናገኘዋለን የልሙጥ ጡንቻ። ስለዚህ ጉሮሮ ላይ የሚገኙ የልሙጥ ጡንቻዎች በሚያደርጉት መኮማተር bolus፣ የኳስ ቅርጽ ያለው ምግብ፣ በአፋችን በደንብ የደቀቀው ምግብ በጉሮሮ እንዲንቀሳቀስ ሞገደ ውጠት እንዲያከናውን ያደርጋሉ ማለት ነው። ስለዚህ በመኮማተር በመፍታታት የሚገኙ ፈሳሾች ሊሆኑ ይችላሉ፣ በስርዓት መፍሰስ እንዲችሉ ያደርጋል ማለት ነው። እነዚህ የልሙጥ ጡንቻዎች ከአጥንት ጋር የተያያዙ አይደሉም። ይልቁንም ከውስጣዊ የስርዓተ ንሽርሽሪት ቱቦ ሊሆን ይችላል፣ የደም ቧንቧዎች ላይ የሚገኙ ናቸው። እነዚህ የጡንቻ አይነቶች ኢ ፍላጎታዊ ጡንቻዎች ወይም involuntary muscles ናቸው። እንግዲህ ፈልገን አይደለም የጨጓራችን ጡንቻዎች እንዲኮማተሩ፣ እንዲፍታቱ ማድረግ የምንችለው። በተመሳሳይ የጉሮሯችን፣ ሌሎችም የደም ቧንቧዎች፣ እነዚህ ሁሉ ከኛ ቁጥጥር ውጭ ናቸው ወይም ኢፍላጎታዊ ናቸው ማለት ነው። በዚህ የተነሳ ልሙጥ ጡንቻ ኢፍላጎታዊ ጡንቻ ነው። የልብ ጡንቻ heart muscle እንግዲህ ከስሙ እንደምንረዳው ልብ ውስጥ ብቻ የሚገኝ የጡንቻ አይነት ነው። ያው ተግባሩም ደግሞ በመኮማተርና በመፍታታት ልብ ደምን ወደ ተለያዩ ሰውነቶች መርጨት እንዲችል ማስቻል ነው። ከኢፍላጎታዊ ጡንቻዎች ነው የሚመደበው። እንግዲህ ፈልገን አይደለም ልባችን ደም መርጨት እንዲችል ያደረግነው። ስለዚህ ከኛ ቁጥጥር ውጭ ነው። ከሶስቱ ጡንቻዎች በተለየ ያለ እረፍት 24 ሰዓት የሚሰራ፣ እንግዲህ በህይወት እስካለን ድረስ የሚሰራ የጡንቻ አይነት ነው። በተመሳሳይ ኢፍላጎታዊ ጡንቻ ነው። የጡንቻዎች አጠቃላይ ተግባራትን ስንመለከት የመጀመሪያው እንቅስቃሴን መፍቀድ ነው። የአፋዊ የውጭ እንቅስቃሴ ወይም ደግሞ የውሳጣዊ የውስጥ እንቅስቃሴን ማለት ነው። አፋዊ ስንል በአጽም ጡንቻ ላይ የሚገኝ እንቅስቃሴን መፍቀድ ነው። የውስጥ ደግሞ ስንል በውስጥ በሰውነታችን ውስጥ የሚደረጉ የፈሳሾች የነገሮች እንቅስቃሴ ማለት ነው። የሰውነት ቁመናን ይጠብቃል። ስለዚህ አንድ ሰው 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 የሚያሰኘው ጡንቻዎች በመኖራቸው ነው። እንግዲህ ጡንቻዎች ባይኖሩን ወይም ደግሞ ሰው ከሞተ በኋላ ወደ አጽምነት ነው የሚቀየረው። ስለዚህ ውበት የሚባል ነገር አይኖርም። ቁመናን ይጠብቅልን ጡንቻ ነው። የልብ ምትን ያግዛል። ቅድም እንዳልተነጋገርነው በልብ ውስጥ የሚገኝ የልብ ጡንቻ አለ። ያ በሚኮማተርና በሚፍታታበት ጊዜ ልብ ደም ወደ ተለያዩ ሰውነቶች መርጨት ይችላል። የሰውነታችንን መጠነ ሙቀት ይቆጣጠራል። እንግዲህ የአጽም ጡንቻ በስርዓተ ትንፈሳ ላይ ትልቅ ሚና ነው የሚጫወተው። እንግዲህ በአጠቃላይ በሰውነታችን ውስጥ ከሚመረተው ሙቀት 85% የሚደርሰው የአጽም ጡንቻዎች በሚያደርጉት መኮማተር እና መፍታታት ነው የሚፈጠረው። በዚህ ምክንያት እንግዲህ በቅዝቃዜ ጊዜ ጡንቻዎች በሚያደርጉት መንቀጥቀጥ ምክንያት shivering የምንለው ማለት ነው፣ ሙቀት በዛው ተጠብቆ እንዲቆይና ወደ ውጭ እንዳይወጣ ይጠብቅልናል ማለት ነው። እንግዲህ ስለ ስርዓተ ጡንቻ ምንነት፣ ተግባራትና መዋቅሮችን ከተመለከትን እነዚህ የስርዓተ ጡንቻ መዋቅሮች ወይም ደግሞ በአጠቃላይ ስርዓተ ጡንቻ በስርዓት ስራ መስራት ካልቻለ በሽታዎች ሊከሰቱ ይችላሉ ማለት ነው። ዋና ዋናዎቹን እንመለከታለን። እንግዲህ የመጀመሪያው የጡንቻ ቅንጅት ማጣት muscular dystrophy የምንለው አለ። በዘረመል በ genetic factor ሊመጣ ይችላል። በዘረመል ችግር በውርስ ከዘር የሚመጣ በሽታ ሊሆን ይችላል። ምን ማለት ነው? የጡንቻ ህዋሳትን እንዲመረቱ የሚያደርግ ዘረመል አለ ወይም ጂን የምንለው፣ እሱ በስርዓት ስራውን መስራት ካልቻለ ይሄ በሽታ ሊከሰት ይችላል። ምልክቶቹ መራመድ፣ መሮጥ፣ መዝለልና ተመሳሳይ እንቅስቃሴዎችን ማድረግ መቸገር ነው። በተደጋጋሚ ሚዛን አለመጠበቅ፣ መውደቅ፣ ከተቀመጡበት ለመነሳት መቸገር፣ የመዋጥ ችግር፣ ለምሳሌ ምግብ ይህን በሽታ ያለበት ሰው ምግብ በሚመገብበት ሰዓት ጉሮሮ ላይ አሉ ጡንቻዎች። ስለዚህ እነዛ ጡንቻዎች ቅንጅት በማጣታቸው ምክንያት መኮማተር መፍታታት ስለማይችሉ በቀላሉ ምግብን መዋጥ ይቸግረዋል ማለት ነው። እንደዚህ አይነት በሽታ ያለበት ሰው የጡንቻዎች መኮማተርና ብቃት መቀነስ ነው ምልክቶቹ። እዚህ ጋር እንደምታዩት እንደዚህ አይነት የሰውነት ቅርጽ ሊኖረው ይችላል ማለት ነው። የጡንቻ ቅንጅት ማጣት ያለበት በሽታ፣ ይህ በሽታ ያለበት ሰው መፍትሄው በአፋጣኝ ወደ ሐኪም ቤት መሄድ ነው። መድኃኒቶችን በሐኪም የታዘዙ መድኃኒቶችን መውሰድ ነው። ሁለተኛው የጡንቻ መዳከም muscular fatigue የምንለው አለ። እኔ ይህ ለረጅም ጊዜ በፍጥነት ያለ እረፍት የአካል እንቅስቃሴ ማድረግ ወይም ስራን መስራት፣ በዚህ ምክንያት በጡንቻዎች ውስጥ የመርዛማ ነገሮች መከማቸት ምክንያት የሚፈጠር ነው። ወይም አንዳንድ ጊዜ የጤና እክሎች ባለባቸው ሰዎች፣ እንደ ደም ማነስ ባለባቸው ሰዎች ይሄ ሊከሰት ይችላል። የንጥረ ምግብ እጥረት ባለበት፣ ለምሳሌ እንደ ቫይታሚን እና minerals እጥረት ያለባቸው ሰዎች ላይ ወይም በእድሜ ገፋ ያሉ ሰዎች ላይ ሊከሰት ይችላል በአብዛኛው ማለት ነው። ምንድነው የሚሆነው? በጡንቻዎቻችን ውስጥ glycogen የሚባል አለ። የካርቦሃይድሬት አይነት ነው። ውስብስብ ካርቦሃይድሬት፣ ባለብዙ ስኳር ካርቦሃይድሬት ነው። ስለዚህ ኦክስጅን በሚያጥር፣ በተለይ በሩጫ ሰዓት፣ በከባድ እንቅስቃሴ ሰዓት ኦክስጅን እጥረት ሲያጋጥም በተለመደው መንገድ ጉልበትን ማግኘት ስለማይቻል ያ glycogen ወደ pyruvate ወይም ወደ ግሉኮስ ይቀየርና ወደ lactic acid ተቀይሮ ትንሽ ጉልበት ወይም ATP ን ያመርታል። በዚህ ሂደት እንግዲህ lactic acid የሚባለው መርዛማ ነገር በጡንቻዎች ውስጥ ይከማቻል። ያ ደግሞ ጡንቻ እንዲዳከም፣ እንዲዝል ያደርጋል ማለት ነው። ምልክቶች የጡንቻ መዳከም፣ የትንፋሽ መቆራረጥ፣ የጡንቻ ማቃጠል። እንግዲህ የትንፋሽ መቆራረጥ ስንል ኦክስጅን እጥረት ስላለ ነው። መከላከያና መድኃኒቱ እረፍት ማድረግ ነው። በቂ ውሃ መጠጣት፣ የማፍታቻ እንቅስቃሴዎችን ማድረግ ማለት ነው። ቅድመና ድህረ እንቅስቃሴ፣ ዋና እንቅስቃሴ ከማድረጋችን በፊት እና ካደረግን በኋላ የማፍታቻ እንቅስቃሴዎች ማድረግ ያስፈልጋል። ሌላው የመጨረሻው የምንመለከተው የጡንቻ መሳሳብ muscle strain የምንለው አለ። በተለይ በተለያዩ እንቅስቃሴዎች ሰዓት፣ ከባድ በሆኑ እንቅስቃሴዎች ላይ የጡንቻ ከመጠን በላይ መሳብ ወይም መለጠጥ ምክንያት የሚከሰት ነው። አግባብነት ያለው የአካል እንቅስቃሴ አለማድረግ ማለት ነው። በአግባቡ ከባባድ እቃዎችን አለማንሳት በጥንቃቄ ማለት ነው። ይሄ ጡንቻዎች ሊሳሳቡ፣ በጣም ከመጠን በላይ ሊለጠጡ ይችላሉ። የዚህ ምልክቶች እብጠት፣ የጡንቻ መቆጣት፣ እንደምታዩት መቅላት፣ ጡንቻዎችን ለመንቀሳቀስ መቸገር ሊከሰት ይችላል። መከላከያና መድኃኒቱ እረፍት ማድረግ ነው። የተጎዳውን አካል በረዶ ማድረግ፣ መድኃኒቶችን መውሰድ ከበሽታው ለመከላከልና ለመዳን ይቻላል ማለት ነው። እንግዲህ ስለ ስርዓተ ጡንቻ ይህን ከተመለከትን በቀጣይ ስለ ሰው የስርዓተ አጽም እንመለከታለን። እስከዚያው ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።